የከተማችንና የወረዳችን አመራሮች፣ የተከበራችሁ የከተማችን የቀበሌና የዙሪያው ቀበሌ አመራሮች፣ በቅድሚያ እንኳን ለ2015 ዓ.ም አደረሳችሁ ማለት እፈልጋለሁ። በመቀጠል ዛሬ በዚህ ደረጃ የተገናኘ ነው በዚህ ክረምት ወራት በጎነት ለኢትዮጵያ ከፍታ በሚል ሰፊ የሆነ የክረምት በጎ ፈቃድ አገልግሎት ተግባራት ስናከናውን ቆይተናል። የዚህ ፕሮግራም አካል የሆነው ደግሞ ዋነኛውና መሰረታዊ በተለያዩ ቀበሌዎች በከተማችንም ጭምር የትምህርት ቁሳቁስ እጥረት ምክንያት ወደ ትምህርት ገበታ የማይሄዱ ብዙ የህብረተሰብ ክፍሎች አሉ፣ ብዙ ተማሪዎች አሉ። በዚህ የበጎ ፈቃድ አገልግሎት አንድም ተደራሽ እንድናረግ የምንፈልገው እነዚህን የህብረተሰብ ክፍል ስለሆነ አንድ ደብተር ለአንድ ተማሪ የሚል ዘመቻ ከሀገር ውስጥም ከሀገር ውጭም ያሉ በጎ ፈቃደኞችን በማስተባበር የማሰባሰብ ስራዎችን ስናከናውን ቆይተናል። ይሄኛውም ዛሬ የተገናኘንበትም አንደኛው ፕሮግራም የዚሁ አካል ነው። ስለዚህ ዛሬ ላይ በዚህ ደረጃ ልንገናኝ የቻልነው በሀገረ እስራኤል የሚኖሩ የእኛ ወንድሞች፣ የአካባቢው ተወላጆች፣ በሻውራና አካባቢው ለሚኖሩ በትምህርት ቁሳቁስ ምክንያት ከትምህርት ገበታቸው ሊፈናቀሉ ለሚችሉ ተማሪዎች ከጎናቸው እንድረስላቸው፣ እኛ እያለን አንድም ተማሪ ከትምህርት ገበታ ውጭ መሆን የለበትም የሚል ትልቅ የተቀደሰ ሀሳብ በራሳቸው ተነሳሽነት እኛም በተለያዩ ሚዲያዎች ቅድም ያልነውን የበጎ ፍቃድ ተግባር ስናስተባብር ነበር። ይህን መነሻ በማድረግ እኛ እያለን፣ እኛ ወገኖቻቸው፣ እኛ በአንድም ሆነ በሌላ መንገድ የተሻለ ቦታ ላይ ያለን የህብረተሰብ ክፍሎች እያለን ማናቸውም የአካባቢያችን ተማሪዎች በትምህርት ቁሳቁስ ምክንያት ከትምህርት ገበታቸው መውጣት የለባቸውም በሚል ወደ 250 ተማሪ የሚሆኑ አካላትን የትምህርት ቁሳቁስ ሊሸፍን የሚችል ሀብት በመላክ እዚህ ላይ የምትገኙ የህብረተሰብ ክፍሎችንና ተማሪዎችን ከችግራቸው ለማላቀቅ ብር ልከውልናል። ይሄን ሀሳባቸውንም ወደ ተግባር ለመቀየር እዚሁ ከተማችን ላይ የሚኖሩ ታዋቂ ነጋዴዎችን፣ ስመጥር ባለሀብቶችና በህብረተሰቡ ዘንድ ታማኝነት ያላቸውን ኮሚቴዎችን አቋቁመው ወደ ተግባር ገብተዋል። እነዚህ ኮሚቴዎችም የተሰጣቸውን ከውጭ ሀገር የተሰጣቸውን ተልዕኮ መሰረት በማድረግ ከሻውራ ከተማ 100 ተማሪዎችን፣ በዙሪያው ከሚገኙ ሶስት ቀበሌዎች ደግሞ 150 ተማሪዎችን በመመልመል ለዛሬው ፕሮግራም በዚህ መልኩ እንድናገናኝ አድርገዋል። እኔም በግሌም እንዲሁም በከተማ አስተዳደሩ ስም በሀገረ እስራኤል ያሉ ወንድሞቻችንን በዚህ ደረጃ የአካባቢያችንን ተማሪዎች ችግር ተረድተው ለችግሮቻችን መድረስ በመቻላቸው በእኔና በከተማ አስተዳደሩ ስም ታላቅ ምስጋናና አክብሮት እንዲሰጡልኝ እፈልጋለሁ። አንድ የሞራል ስጡልኝ። ከዛ በመቀጠል የነሱን ቅን ልቦና፣ የነሱን አጀንዳ ተቀብለው ደከመኝ ሰለቸኝ ሳይሉ የነሱ ሀሳብ፣ የነሱ በጎ አድራጎት ወደ ተጨባጭ ተግባራዊ እውነታ እንዲቀየር ደፋ ቀና ሲሉ ለነበሩ፣ ይሄን ተግባር በበላይነት ለሚያስተባብሩ ኮሚቴዎችም ላቅ ያለ ምስጋናና አክብሮት አለን። እነሱ ባይኖሩ፣ እነሱ አጀንዳቸውን ባይቀበሉ ይሄ ተግባር በዚህ ደረጃ ሊተገበር አይችልም ነበር። ስለዚህ ይሄን ተግባራት በዋና ኮሚቴነትም በንዑስ ኮሚቴነትም ሁናችሁ ስታገለግሉ የነበራችሁ አካላትን ትልቅ ክብርና ምስጋና ይገባችኋልና ለነሱም አንዴ ታላቅ ሞራል እንዲሰጡልኝ ማሳሰብ ፈልጋለሁ። ከዛ በመቀጠል በየደረጃው ያላችሁ የቀበሌ አመራሮች፣ በየደረጃው የተመረጣችሁ ንዑሳን ኮሚቴዎች፣ ብዙ የሚደገፍ አካል እያለ የምንደግፋቸውን አካላት ያለምንም አድሎ መደገፍ ያለበትን አካል ብቻ ኢኮኖሚ መሰረቱን ታሳቢ በማድረግ መመልመል በመቻላችሁ እዚህ ላይ የምናየው ሰፊ የህብረተሰብ ቁጥር መገኘት ተችሏል። እናንተም ይሄን ስራ ያለምንም ጥቅም ያለምንም አድሎ መፈጸም በመቻላችሁ ታላቅ ክብርና ምስጋና ይገባችኋል። ለእናንተ አካላትም ምስጋና እንድትሰጡልኝ ማሳሰብ እወዳለሁ።
መጨረሻ ማለት የምፈልገው እንደዚህ አይነት የበጎ አድራጎት ተግባራት አንዴ ተጀምረው አንዴ ተደርገው ብቻ የሚቆሙ አይደሉም። እኛም እንደ ከተማ አስተዳደርም እንደ እኛ አካባቢም ብዙ ያልደረስንላቸው የህብረተሰብ ክፍሎች በተለያዩ መስኮች አሉ። እነዚህ በራሳቸው ተነሳሽነት ይሄን ሀሳብ ጠንስሰው የላኩ አካላት ከምንም በተለየ መንገድና አሁን ካደረጉት ድጋፍ በበለጠ መንገድ ቀጣይም ድጋፋቸውን አጠናክረው እንዲቀጥሉና መንግስት ባልደረሰባቸው ሌሎች የልማት አጀንዳዎች ላይም ትኩረት አድርገው እንዲሰሩልን ለማሳሰብ እወዳለሁ። እዚህ ያለን የተመረጥን የኮሚቴ አካላትን ተጋባዥ የሆነ የህብረተሰብ ክፍሎችን ይሄን የተቀደሰ አጀንዳ ሌሎች ወንድሞቻችን ውጭ ላይ ብቻ ሳይሆን በተለያየ መስክ በተለያየ የስራ ቦታ እዚሁም ከተማችንም ከከተማችንም ውጭ ብዙ ባለጸጋዎች አሉ። መስጠት ባለጸጋነት መሆኑን ብቻ አይፈልግም፣ አይጠይቅም። ለመስጠት ቅን ልቦና መያዝ ብቻ ነው የሚፈልገው። ስለዚህ ሁሉም ህብረተሰብ ካለው ሀብት ካለው ነገር ቀንሶ ለሌለው የህብረተሰብ ክፍል እንዲያጋራ እዚህ ያለን እዚህ የተሰበሰብን የህብረተሰብ ክፍሎችም ይሄን የተቀደሰ ዓላማ ሁላችንም ወደ ውስጣችን ወስደን በያለንበት አካባቢ በምንሰማራበት የስራ መስክ በምንኖርበት ከባቢ ለተቸገሩ የህብረተሰብ ክፍሎች እንድንደርስላቸው ማለት እፈልጋለሁ። በሌላ በኩል ዛሬ ድጋፍ የተደረገላችሁ ተማሪዎች እዚህ ያሉ ወንድሞቻችንም ከሀገር ውጭ የወጡ ወንድሞቻችንም እነሱ ሰርተው ተምረው ካሉበት ደረጃ ደርሰው እናንተን መደገፍ ችለዋል። እናንተ ሁሌ መደገፍን ሳይሆን ማሰብ ያለባችሁ ዛሬ ተደግፋችኋል። ዛሬ የተደገፍነው ከኛ የሆነ ነገር ስለጎደለን ነው በሚል ቁጭት ሀሳብ ውስጥ ገብተን በተሰማራችሁበት የትምህርት መስክ የላቀ ውጤት አምጥታችሁ የደገፋችሁን አካላትም የበለጠ የምታስደስቱበት እናንተም ለላቀ ደረጃ ደርሳችሁ ልክ ውጭ ላይ ሆነው አሁን ይሄን ድጋፍ እንደሰጡን አካላት ሁሉ እናንተም ነገ ለሀገር ተኪ የምትሆኑበትን ደረጃ እንድደርሱ አደራ ማለት እፈልጋለሁ። በአጠቃላይ ድጋፍ ያደረጉልን አካላትም እዚህ በተገኛችሁ የህብረተሰብ ክፍሎች እና በከተማ አስተዳደሩ ሕዝብ ስም ታላቅ ምስጋናና አክብሮት ማቅረብ እፈልጋለሁ። በሌላ በኩል ይሄን ተግባራት ለዚህ ቁም ነገርና በዚህ ደረጃ እንዲደርስ ላደረጋቸው የኮሚቴ አካላትም ታላቅ አክብሮትና ምስጋና በእኔና በከተማ አስተዳደሩ ስም ማቅረብ እፈልጋለሁ። አመሰግናለሁ። መልካም ፕሮግራም ይሁንላችሁ። ፕሮግራሙ በዚህ አግባብ የተከፈተ መሆኑን ማብሰር እወዳለሁ።
ከተማ በእስራኤል ሀገር ተወላጅ የሆኑ ከአሁን በፊት የተለያየ ታሪክ ያሳለፉና የአለፋ ወረዳ ቁስል የተማሪ የትምህርት ቁሳቁስ ችግር ማጣት ምን ያህል ከትምህርት ገበታ ተማሪው እንደሚያርቅ አውቀው ይህን ብር አሰባስበው ኮሚቴ ሰይመው ለከተማ አስተዳደሩም ለአለፋ ወረዳ ማህበረሰብ መድረሳቸው ትልቅ ነገር ነው። ምክንያቱም በትምህርት ቁሳቁስ ችግር በርካታ የሆኑ ተማሪዎች ከትምህርት ገበታቸው እየራቁ ላልሆነ ጉልበት ብዝበዛ ይደርሳሉ፣ ለስደት ይዳረጋሉ፣ ያለ እድሜ ጋብቻ ይዳረጋሉ። ስለዚህ እስራኤል ሀገር ያሉት እህቶቻችን ወንድሞቻችን ይህን ችግር ተረድተው ለእናንተ ተማሪ ለ250 ተማሪ ስለደረሱልን በከተማ አስተዳደሩም በአለፋ ወረዳ ስምም እንዲሁም ተደራጅተው ኮሚቴ ደከመኝ ሰለቸኝ ሳይሉ ሀብቱን አሰባስበው ጉልበታቸውን መስዋዕት አድርገው ይህን ፕሮግራም ላዘጋጁልን በእናንተ ስም በተረጂዎች ስምም በእኛ በሴቶች ህጻናት ተቋም ስም ማመስገን እፈልጋለሁ። ያው ቅድም ከመግቢያው እንደተገለጸው እነ አቶ አወቀ በርካታ የሆነ ሀሳብ አሰባስበውልናል። እናንተ ሊረዱ መረጃው ዝርዝር ያው ግልጽ መሆን መደረግ መቻል ስላለበት ከነገ ወዲያ ለእናንተም ግልጽ ይሆናል መረጃው። ግን ከእናንተ የሚጠበቅ በርካታ የሆነ ተግባር አለ። ከቤተሰብ የሚጠበቅ በርካታ የሆነ ተግባር አለ። በተለይ ከቤተሰብ ስንነሳ ልጆቻችን የት እንደሚውሉ፣ ተምረው መጥተው በአግባቡ ትምህርታቸውን ስለመከታተላቸው፣ ደብተራቸው እንዴት ሆኖ መዋል እንዳለበት መምጣት እንዳለበት ቤተሰብ ትልቅ የሆነው አስተዋጽኦ አለው። ምክንያቱም እነዚህ ተማሪዎች አብዛኛውን ጊዜ የሚያሳልፉት ከቤተሰብ ጋር ስለሆነ በጥሩ ስነ ምግባር ታንጸው አድገው ተምረው ነገ ለሀገር ጠቃሚ እንዲሆኑ፣ ምክንያቱም ቅድም ሲባል እንደነበረው የተረጅነት ስሜት የሚለው መጥፋት መቻል እንዳለበት እናምናለን። መጥፋት መቻል ያለበት ደግሞ የጋራ አስተሳሰብ፣ የጋራ አንድነት ሲኖረን ነው የሚጠፋ። ስለዚህ በተለይ ተማሪዎችም በጥሩ ስነ ምግባር ተምራችሁ የተሻለ ውጤት አምጥታችሁ ነገ እነዚህ ሰዎች ከእስራኤል የደረሱት ወገኖቻችን እናንተ ደግሞ በዚህ ደረጃ ተሽላችሁ ከፍተኛ የሆነ ውጤት አስመዝግባችሁ ትምህርታችሁን በአግባቡ እንድትከታተሉ በዚሁ መልእክቴን ማስተላለፍ እወዳለሁ። ለኮሚቴው ግን ያው ከፍ ያለ ምስጋና አለኝ። አመሰግናለሁ።
በመቀጠል ያው እንግዲህ
እሺ፣ በመጀመሪያ እንደምን አደራችሁ፣ እንደምን አረፈዳችሁ። እንግዲህ ያው በስፋት ተገልጧል። ከተገለጠው ውስጥ የእኛን ድርሻ ነው የማቀርበው። አሁን እንደተገለጠው እነዚህ ግለሰቦች ባለፋ ወረዳ በጣራም በሻውራም በከዘንም በአቱጋ ተወልደው ያደጉ አሁን እስራኤል ሀገር ያሉ ወንድሞቻችን ሐምሌ 6 ቀን ቀጥታ ደወሉልን። ደውለው ይህን እኛ እናንተን ፈልገናችኋል፣ የፈለግናችሁ በሀገራችን ወይም አሁን በጠቀስኳቸው ቀበሌዎች ብዙም ባይባል የተወሰነ ተማሪ ለመርዳት ፈልገናል። ይህንን የፈለግነውን ወይም ያሰብነውን ታስፈጽሙልናላችሁ ወይም ብለው ደወሉልን እያንዳንዳችን። እኔም በራሴ በወቅቱ በጎ ነገር ስለሆነ ጥሩ ነገር ስለሆነ እናንተ ገንዘብ ልካችሁ እኛ ህይወታ ማነው ጉልበታችን የማናደክምበት ነገር የለም፣ ችግር የለም። እኔ በእኔ በኩል ፈቃደኛ ነኝ አልኩኝ። በተራ ያሉትን ኮሚቴም ተደውሎ ተነገራቸው። እሺ አሉ። እሺ ካሉ በኋላ ወደ ዝርዝሩ ነው የገባ ነው። ወደ ዝርዝሩ ስንገባ ቅድም እንደተገለጠው ሻውራ ከተማ ላይ ከሁለቱ ቀበሌ 100 ተማሪ ማለት ነው። 50 50 ተማሪ ቀበሌ 1 ላይ 50፣ ቀበሌ 2 ላይ 50፣ ከዘን ላይ 50፣ ጣራ ላይ 50፣ አቱጋ ትምህርት ቤት ላይ 50። እነዚህ ተማሪዎችን ቀበሌዎችን አቅርባችሁ በቀበሌዎች ጋር ተነጋግራችሁ ከቀበሌው እዛው የሚያውቅ ኮሚቴ ጎድጓዳውንም ተራራውን አቀበቱ እንደሚባለው የሚያውቅ በጣም ዝቅተኛ የሆኑ ቤተሰቦች ልጆችን መልምለው እንዲያቀርቡላችሁ ኮሚቴ አስመሩ ተባልነ። እኛም በታዘዝነው መሰረት የአምስቱን ቀበሌ ጠራነ። የአምስቱ ቀበሌ አስተዳደር ቀርቦ በጎ መሆኑን ተረክቦ በደንብ ተረዳርተን እያንዳንዱ ቀበሌ መልምሎ የሚያመጣልን ኮሚቴ መረጠልን። ያ የተመረጠ ኮሚቴ ያው በትክክል 50 50 ተማሪ መርጦ አስረከበን። ካስረከበን በኋላ ምንድነው ያደረግነው? እኛ እያንዳንዱ ተማሪ ስንት ክፍል እንደሆነ፣ በክፍል ደረጃ ስንት ደብተር እንደሚሰጠው፣ ስንት እስክሪብቶ እንደሚሰጠው፣ ስንት እርሳስ እንደሚሰጠው ዘርዝራችሁ አቅርቡ አሉን። እኛ የመለመልነው ከ1 እስከ 6 ያለ ተማሪ 8 8 ደብተር ያዙ። እዚህ ላይ ምናልባት ቀበሌዎች ከ1 እስከ 6 ያለ ተማሪ 8 8 ደብተር፣ አራት አራት እስክሪብቶ እያንዳንዱ፣ ሁለት ሁለት ቢክ። ከ7 እስከ 12 ያለ ተማሪ 11 11 ደብተር፣ አምስት አምስት እስክሪብቶ፣ እንትን እስከ ማነው እርሳስ አንድ ነው፣ ሁለት ሁለት ነው ለሁሉም። ይህንን በእያንዳንዱ ቀበሌ ደምረን ለ50 ለ50 ቀበሌ ደምረን አስቀምጠናል። አምስቱን ቀበሌ አጠቃላይ ደምረን የአጠቃላይ የአምስቱ ቀበሌ 250 ተማሪ ድምር አሁን በሰጠኋቸው ሲደመር 230 ማነው 2348 ደብተር፣ 2348 ደብተር ሲባዛ ብሩ በ46 ያዙ 100,080 ብር አይደለም፣ ራሱ ነው የደብተሩ ብቻ 108,008 ብር። ሁለተኛ እስክሪብቶ በድምሩ 1116 እስክሪብቶ ነው። ዋጋው 13 1 1 14,000 14,508 ብር የእስክሪብቶ፣ እርሳስ 500 ነው፣ ድምር 1500። ይህን የ2000 ለ250 ተማሪ ወስነን አስቀምጠናል። ጠቅላላ ድምር ብር 124,016 ብር የደብተሩ እና የእስክሪብቶ ይህን አምጥተናል። ከዚህ ተጨማሪ የሰጡን ስራ በከተማችን ላይ ለአንደኛ ደረጃ ትምህርት ቤት 70 ወንበር እንድታሰሩ ብሩ ተልኮ በስራ ላይ ነው ያለው። አሁን እያሰራን ነው። 70 ወንበር መጨረሻ ላይ ስናስረክብና ስንረካከብ እንደዚሁ ድምሩን ሂሳቡን እናስቀምጣለን። የላኩት ስም ዝርዝር ካላችሁኝ አንደኛ አገኘው ጤናውን፣ ሁለተኛ አንተ ሁነኝ አስማረ፣ ሶስተኛ መንግስቱ አለሙ፣ አራተኛ ደረሰ ይሁኔ፣ አምስተኛ ደረሰ ሞላ፣ ስድስተኛ ይመኑ አግተው፣ ሰባተኛ አብራራው ዘመነ፣ ስምንተኛ አንማው አወቀ፣ ዘጠነኛ አይጠገም ወንድሜነህ፣ 10ኛ መርጌታ ሰለሞን አካሉ፣ 11ኛ ካሳው ቢሻው ናቸው ኮሚቴዎች። ከዚህ በስተጀርባ በርካታ ሰው አለ ገንዘቡን ያዋጣል። እነዚህ ኮሚቴው ተሰባስበው ማነው ገንዘቡን አሰባስበው የላኩልን ኮሚቴዎች ናቸው። ከዚህ ጀርባ ያለው ገንዘብ የለገሰውን ሰው ልከውልኝ ነበር በሞባይሌ። አጋጣሚ ትናንት ሞባይል ተበላሸ፣ ሳይወጣ ቀረ። 23 ሰው ከዚህ ጀርባ አለ። አውጥቼ ሳልጥፈው ከሞባይሌ እንዳለ ትላንት ተበላሽቶብኝ፣ በዚህ ላይ እንግዲህ ይቅርታ ነው የምጠይቀው እንደነዛ። የኔ ሪፖርት ይህን ይመስላል።